መነሳሳትን፣ ፈውስንና መቀየርን የሚችል ኃይል አለው። እናም ይህ ከሲኒማ ዓለም በበለጠ በአስደናቂ ሁኔታ ማሳየት የሚችል የለም። ከጊዜ ወዲያ ያሉ ክላሲኮች እስከ ዘመናዊ ስራዎች ድረስ የፍቅር ፊልሞችን የሰው ልጅ ግንኙነትና ውበትን በማስታወስ ልባችንን የሚነኩ ታሪኮችን አቅርበውልናል። የማያልቅ ፍቅር ያላችሁ እንደሆነም ወይም ልብ የሚነካ ታሪክ እየፈለጋችሁ እንደሆነ እነዚህ ፊልሞች የፍቅርና የመቋቋም ታሪኮችን ያቀርቡልናል። የፍቅርና ስሜት ዓለም ውስጥ ለመግባት ዝግጁ ከሆናችሁ ፈንዲሻችሁን አዘጋጁና ምርጥ የፍቅር ፊልሞችን ዝርዝር ይመልከቱ። ከዝርዝሩ ውስጥ አይታችሁ የወደዳችሁት አሊያም እኛ ያልጠቀስነው የእናንተ ምርጥ የምትሉት የ romance ፊልም ካለ comment ላይ አስቀምጡልን። ቪዲዮ ከተመቻችሁ like እና subscribe ማድረግ አይረሳ። ታይታኒክ በ1997 በዳይሬክተር ጄምስ ካሜሩን የተሰራው ይሄ ፊልም ታሪኩ እድል ፊቷን ባዞረችበት RMS በተባለችው ታይታኒክ መርከብ ከተሳፈሩ ሰዎች መካከል ጃክ ዳውሰን ቤሳቤስቲ የሌለው አርቲስት እና ሮዝ ዳዊት ደግሞ የተባለች ባለጸጋ ልጅ እና ባልተፈለገ ግንኙነት ውስጥ የገባች ወጣት ሴት ሕይወትን ይከተላል። በመካከላቸው ያለው ኃይለኛ ፍቅር በተፈጥሮና በማህበራዊ ደረጃዎች መካከል ያለውን ልዩነት በመቋቋም ሲያድግ እናያለን። ነገር ግን መርከቧ እጣ ፋንቷ የማያምርና የሁለቱም ወጣቶች አፍላ ፍቅር መጨረሻቸውን እናያለን። በዚህ ፊልም ላይ በርካታ ተዋንያኖች የተሳተፉ ሲሆን ዋና ዋናዎቹ ግን ሊዮናርዶ ዲካፕሪዮ እንደ ጃክ ዶሰን፣ ኬት ዊንስሌት ደግሞ እንደ ሮዝ ድዌት ቦክታር በመተወን ድንቅ ችሎታቸውን አሳይተዋል። ፊልሙ ለየት የሚያደርገው ነገር ቢኖር በአስደናቂ ምስላዊ ማሳያዎች፣ በጄምስ ሆርነር የተሰራው የሚያስደንቅ ማጀቢያ ሙዚቃ እንዲሁም የማይረሱ ትዕይንቶች መካከል ለምሳሌ እየበረርኩ ነው የሚለው ቅጽበት ታይታኒክን አንድ የባህል ማሳያ ያደርገዋል። ይህ ፊልም ታዲያ 11 የአካዳሚ ሽልማቶችን ማለትም ምርጥ ፊልምና ምርጥ ዳይሬክተርን ጨምሮ ሊያሸንፍ ችሏል። The Notebook ዳይሬክተር ኒክ ካሳቬቲስ ይህንን ፊልም በ2004 ዓ.ም የሰራው ሲሆን ታሪኩም አሊ ሃሚልተን እና ኖዋ ካሎን በተለያዩ ማህበራዊ ደረጃዎች የሚገኙ በመሆናቸው ምክንያት ፍቅር ግንኙነታቸው ተቃውሞ ይደርስበታል። ከዘመናት በኋላ በድህረ ሕይወት የሚኖረው ኖዋ የፍቅር ታሪካቸውን ለአሊ ይነግራታል። እሷም dementia በተባለ በሽታ የተጠቃች ስትሆን በሁሉም ተግዳሮቶች ፈተና ውስጥ የሚወድቀው የፍቅር ታሪካቸው በዓመታት ሰዎችን እንባ ሲያስረጭም ቆይቷል። የዚህ ፊልም ዋና ተዋናዮች ራያን ጎስሊንግ እንደ ኖሃ ካሎን፣ ሬቸል ማክዳምስ እንደ አሊ ሃሚልተን ወክለው ተጫውተዋል። ፊልሙ ለየት የሚያደርገው ማክዳምስ እና ኖዋ መካከል ያለው የማይካድ ኬሚስትሪ እንዲሁም እንባ የሚያስነሳ መጨረሻቸው ዘመናዊ የፍቅር classic አድርጎታል። ፊልሙ ከያዛቸው በርካታ scene ኦች መካከል በዝናብ ተደብድበው የሚሳሳሙበት ቦታ ከሁሉም የፍቅር ሲኒማ ትዕይንቶች ውስጥ በጣም ታዋቂው ቦታ ነው። Pride and Prejudice በ2005 በዳይሬክተር ጆ ራይት የተሰራው ይህ ፊልም ታሪኩ የሚያውጠነጥነው ኤሊዛቤት ቤኔት የስራ ሞላር እና አስተዋይ የሆነች ሴት ከሩቅ ሀገር የመጣውና ባለጠጋ ከሆነው ሚስተር ዳርሲ በሆነ አጋጣሚ ይተዋወቃል። በመጀመሪያ ጊዜ የነበረው አለመግባባታቸውና እምነቶቻቸው ቀስ በቀስ ወደ እርስ በርስ አክብሮትና ፍቅር ሲቀየር እናያለን። ይህም በጄን ኦስቲን የተጻፈውን የተወደደ ልብ ወለድ ታሪክ በምስል የሚያሳይ ፊልም ነው። ከበርካታ ተዋናዮች መካከል ኬራ ናይትሊ እንደ ኤሊዛቤት ቤኔት እና ማቲው ማክዳፌን እንደ ሚስተር ዳርሲ ሆኖ ተውኗል። ፊልሙ ለየት የሚያደርገው የተለያዩ ምስላዊ ማሳያዎች፣ የሚያስደንቅ ሙዚቃ እንዲሁም ከፍተኛ አፈጻጸሞችን ይህንን ፊልም በጄን ኦስቲን ደጋፊዎች ዘንድ ተወዳጅ አድርጓል። ከፊልሙ ውስጥ አይረሴ ትዕይንት ሆኖ የተመዘገበው ሚስተር ዳርሲ በዝናብ እየተደበደበ የታገቢኛለሽ ጥያቄ ሲጠይቅ የማይረሳ moment አድርጎታል። La La Land በ2016 በዳይሬክተር ዳሜን ቻዝል የተሰራው ይህ ፊልም ታሪኩ የሚያውጠነጥነው ሚያ በትወናው ዓለም ተስፋ ያላት ሴት እና ሴባስቲያን የተባለ የሚጣጣር የጃዝ ሙዚቀኛ ሲሆን በሎስ አንጀለስ ይገናኛል። ሁለቱም የየራሳቸውን ህልም እያሳደዱ በመሃል ፍቅር ይጀምራሉ። ግንኙነታቸው በስራቸው የተነሳ በተለያየ አቅጣጫ ሲጓዝና የፍቅር ህይወታቸው ፈተና ሲገጥሙና በመጨረሻም ልብ የሚነካ ጣፋጭና መራራ መጨረሻ እናያለን። ኤማ ስቶን እንደ ሚያ ዶላን፣ ራያን ጎስሊንግ እንደ ሰባስቲያን ዋድለር ሆነው እዚህ ፊልም ላይ ተውነዋል። ፊልሙ በአስደናቂ ምስላዊ ማሳያዎች፣ የሚያስደስት የሙዚቃ እንዲሁም ፍቅርን ከአዎንታዊነት ጋር የሚያጣምር ታሪክ ላላላንድን ዘመናዊ ስራ አምራች አድርጎታል። 6 የአካዳሚ ሽልማቶችን ጨምሮ ምርጥ ሴት ተዋናይን ዘርፍ ለኤማ ስቶን አሸናፊ ሆናለች። Gone with the Wind በ1939 በዳይሬክተር ቪክተር ፍሌሚንግ የተሰራው ይህ ፊልም ታሪኩ የሚያተኩረው ስካርሌት ሆራ የተባለች የደቡብ አሜሪካ ክፍል የተገኘች ሴት በሰሜን እና በደቡብ ጦርነትና በለውጡ ዘመን ፍቅርና ማጣትን በሕይወቷ ይፈራረቃሉ። ከሬት በትለር ጋር ያላት የተለዋዋጭ ግንኙነት በግል ዓላማና በማህበራዊ ለውጥ መካከል ሲከሰትና የሚያጋጥማቸውን የፍቅር እጣ ፋንታ እናያለን። ዋና ተዋናይን ቪቪያን ሊ እንደ ስካርሌት ሆራ፣ ክላርክ ጌብል እንደ ሬት በትለር በመወከል ተውኗል። ይህ epic የፍቅር ፊልም በታላቅነት፣ በስብስብ ባህሪነቱ እንዲሁም በሰፊው ታሪኩ ለየት ያደርገዋል። በፊልሙ ውስጥ ከተመዘገቡ ትዕይንቶች አንዱ መካከል "እውነቱን ልንገርህ ግድ አይሰጠኝም" የሚለው የቃል አባባል ከሲኒማ ታሪክ ውስጥ በጣም የሚታወስ አድርጎታል። The Eternal Sunshine of the Spotless Mind በ2004 በዳይሬክተር ሚሼል ጎንደር የተሰራው ይህ ፊልም ታሪኩ የሚያውጠነጥነው ጆኤል እና ክሌሚስተን የተባሉ ፍቅረኛሞች ካለመግባባት የተነሳ አሳዛኝ ፍቺ ከፈጸሙ በኋላ እርስ በራሳቸውን ከማስታወሻቸው ለማጥፋት የቀዶ ጥገና ለማድረግ ወስነው ሂደት ይጀምራሉ። ጆኤል ታዲያ በሂደቱ ወቅት የፍቅር ግንኙነታቸውን እንደገና ሲያስታውስ ምንም እንኳን አሳዛኝ ታሪክ ቢሆንም ትዝታዎችን ማጣት ሳይፈልግ ይቀራል። ሌሎችም የሚያጋጥማቸውን ነገር በታሪኩ እናያለን። ዋና ተዋናይን ጂም ካሪ እንደ ጆኤል ባሪሽ፣ ኬት ዊንስሌት እንደ ክሌሚስተን ክሩሲንኪ ሆነው ተጫውተዋል። ይህ ፊልም ለየት የሚያደርገው የ science fiction እና የፍቅር ታሪክን በድርጊት ስሜት እንዲሁም በትዝታ ላይ ያተኮረ ሲሆን በሌላ ምንም ፊልም ያልተመለከትነውን መንገድ ያስተናግዳል። የአካዳሚ ሽልማት ለምርጥ የመጀመሪያ ደረጃ የቅጂ ጽሑፍ አሸናፊ ሊሆን ችሏል። Me Before You በ2016 ዓ.ም. በዳይሬክተር ቲያ ሻሩክ የተሰራው ይህ ፊልም ታሪኩ ሉዊዛ ክላርክ የተባለች የደስደስ ያላት ወጣት ሴት አንድ ዊሊ ቴነር የተባለ ባለጸጋ ሰው በድንገተኛ አደጋ ምክንያት paralyze የሆነ የእሱ የግል ተንከባካቢ ትሆናለች። በመካከላቸው ያለው ግንኙነት ከጊዜ በኋላ ወደ ጥልቅ ፍቅር ይለወጣል። ሆኖም ዊል ከሁኔታው ጋር ያለው ትግል ልብ የሚነካ መጨረሻ እናያለን። ኢማሊያ ክላርክ እንደ ሉዊዛ ክላርክ፣ ሳም ክላፍሊን እንደ ዊል ተርነር በመወከል ተውኗል። የፊልሙ ልብ የሚነካ ጥልቀት ያለው ስሜትና በተዋናይኑ መካከል ያለው ኬሚስትሪ በተመልካቾች ላይ አይረሴ አሻራ ጥሏል። Star Is Born በ2018 በዳይሬክተር ብራድሊ ኩፐር የተሰራው ይህ ፊልም የሚያውጠነጥነው ጃክሰን ሜን የተባለ ከገባበት ሱስ ውስጥ ለመውጣት ትግል ላይ ያለ የሙዚቃ ባለሙያና አሊ የተባለች የምትጣጣር ዘፋኝና የዘፈን ግጥሞችን የምትጽፍ ሴት በስራ አጋጣሚ ይተዋወቃል። እናም ፍቅር ይጀምራሉ። አሊ ዝነኝነቷ እየጎላ ሲመጣ የጃክሰን የግል ችግሮች ግንኙነታቸውን ሲያስጨንቅና ሲፈትን እናያለን። ብራድሊ ኩፐር እንደ ጃክሰን ሜን፣ ሌዲ ጋጋ እንደ አሊ በመሆን በዚህ ፊልም ላይ ተውነዋል። ፊልሙ የተለየ የሚያደርገው በኃይለኛ አፈጻጸሞች፣ በልብ የሚነካ ስሜትና አተዋወን እንዲሁም Shallow የተሰኘው ተወዳጅ ዘፈን ሲሆን ይህ ፊልም ከሁሉም የሚያስደንቅ የክላሲክ ታሪክ ትርጉሞችን አድርጎታል። የአካዳሚ ሽልማት ለምርጥ የመጀመሪያ ደረጃ ዘፈን ሊያሸንፍም ችሏል።